የጅግጅጋ ዩኒቨርሲቲ ከ24 በላይ የትምህርት መስኮች በድህረ ምረቃና በመጀመሪያ ዲግሪ መርሃ ግብር ከ25 ሺህ በላይ ተማሪዎችን ተቀብሎ እያስተማረ ይገኛል። ዘንድሮም ለ12ኛ ጊዜ ተማሪዎችን ማስመረቁም ይታወሳል። በኮሮና ቫይረስ ወረርሽኝ ምክንያት ከ10 ወራት በላይ ተቋርጦ የነበረው የገጽ ለገጽ ትምህርት ለመጀመርም የጤና ሚኒስቴር ያወጣውን የኮሮና ወረርሽኝ መስፈርት ታሳቢ በማድረግ ተማሪዎችን ተቀብዬ ማስተማር ጀምሬያለሁም ነው ያለው። ባልደረባችን ጋሻው ፈንታሁን በጅግጅጋ ዩኒቨርሲቲ ተገኝቶ ዘገባውን አዘጋጅቶታል።
የሁለተኛው ትውልድ ዩኒቨርሲቲዎች ከሚባሉት መካከል የጅግጅጋ ዩኒቨርሲቲ አንዱ ነው። የአማራ ብዙኃን መገናኛ ድርጅትም በዚህ በጅግጅጋ ዩኒቨርሲቲ ተገኝቶ አጠቃላይ የተማሪዎችን የአቀባበል ሁኔታ፣ ዓለም አቀፍ የጤና ድርጅት ያወጣውን መስፈርት ወይም መለኪያ መሰረት ባደረገ መልኩ ተማሪዎችን ተቀብሎ ምን ያህል እያስተናገደ ነውና አጠቃላይ የግቢውን ሰላማዊ መማር ማስተማር ሂደትን በተመለከተ ቅኝት አድርጓል። የጅግጅጋ ዩኒቨርሲቲ በኮሮና ቫይረስ መከሰት ምክንያት ከ10 ወራት በላይ ተቋርጦ የነበረውን የገጽ ለገጽ መደበኛ ትምህርት የጤና ሚኒስቴር ያስቀመጠውን ምክረ ሀሳብ በማክበርና የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን ደንብና መመሪያ አክብሮ ስራ ላይ በመዋል ተማሪዎችን ተቀብሏል።
አቀባበሉን ከተባለ ከዚህም በፊት እንደነበረው ያው በጥሩ ሁኔታ ነው ሲቀበሉን የነበረው። ያው በዚህ ጅጅጋ ዩኒቨርሲቲ አይታማም፣ በአሪፍ ሁኔታ ነው የተቀበሉን።
ጅጅጋ ዩኒቨርሲቲ ስንመጣ በጣም አሪፍ አቀባበል ነው ያደረጉልን፣ ደስ ይላል።
የጅግጅጋ ዩኒቨርሲቲ ተወካይ ፕሬዚደንት የሆኑት አቶ ሳላህ ሁሴን የኮሮና ቫይረስን ለመከላከል ዩኒቨርሲቲው በራሱ ሳኒታይዘር በማምረትና ከ30 ሺህ በላይ ማስኮችን ለተማሪዎቹ በማዘጋጀት ማቅረቡንም ተናግረዋል።
ከመጀመሪያ ጀምሮ ሳንቀበል ከቅድመ ዝግጅት ምን መደረግ አለበት፣ ከኮቪድ ፕሮቶኮል ጋር እንዴት ተማሪ መቀበል አለብን፣ dormitory፣ ይሄ የ service facility ዎች ያሉበት በተለይ መመገቢያ አዳራሾች፣ መታከሚያ አካባቢዎች፣ ማደሪያዎች ተማሪ ምክንያቱም ስንመጣ የመጀመሪያ ከትምህርት በፊት እነዚህ ላይ ነው አገልግሎት ማግኘት ያለበትና ያው ችግሮች እንዳሉ ሆኖ አቅም በፈቀደ መልኩ ዝግጅት አድርገን ተማሪዎቻችን ወጥተን የተቀበልንበት፣ ሳኒታይዘር በራሳችን ዩኒቨርሲቲ አምርተን ወደ 30 ሺህ ማስኮች ገዝተን እነዚህ 30 ሺህ ካሉን 10 ሺህ ተማሪዎች የተለያየ ጊዜ ለመስጠት በአንድ ጊዜ ከሰጠን ያው እንትኑ ስላለ እነሱን ሰጥተን ከዛ በኋላ እየተከላከሉ እንዴት መማር አለባቸው የሚለውን የ class ጥምርታ፣ የ dorm ጥምርታን ኮቪድ ፕሮቶኮል በማማከለ almost እዛ ደረጃ ሄደናል።
ምንም እንኳ ዩኒቨርሲቲው የኮቪድ መከላከያ መተዳደሪያ ደንቡ ላይ ተማሪዎች ወደ ግቢ ሲወጡም ሆነ ወደ ግቢ ሲገቡ የአፍ መሸፈኛ ማስክ እንዲያደርጉ፣ እጃቸውን በተገቢው መንገድ እንዲታጠቡ፣ በመማሪያ ክፍሎች ውስጥ ማስክ ማድረግና 1 ሜትር መራራቅ፣ በተማሪዎች ማደሪያ ክፍል ከመደበኛው 1/3ኛው ብቻ እንዲመደቡና ሌሎችንም ደንቦች ቢያዘጋጅም ተግባራዊነታቸው ላይ ግን ክፍተቶችን ተመልክተናል።
በአንድ dorm ስድስት ነው።
Dorm ም አራት አራትን የገባ ነው እንደ last year ኡ ማለት ነው እና እሱ ቢቀረፍ እላለሁ።
በዩኒቨርሲቲው የተለያዩ አካባቢዎች ተንቀሳቅሰን እንዳየነው በተለይ ከኮሮና ቫይረስ መከላከል ጋር ተያይዞ እንዲህ አይነት የውሃ ታንከሮች በተማሪዎች መኖሪያ አካባቢ፣ በግቢው የተለያዩ አካባቢዎች ላይ የተሰቀሉ ቢሆንም እነዚህ ጎማዎች ግን ውስጣቸው ላይ ምንም አይነት ውሃ አላየንም።
ከእጅ ነጻ ከንክኪ ነጻ የሆኑ የእጅ መታጠቢያዎች ተሰርተዋል። ግን ውሃ አልባ ናቸው። ብዙዎቹ ስነካቸውም ወዲያውም ተበላሽተዋል። ከእጅ ነጻ ናቸው፣ ግን ውሃ ብዙ የላቸውም።
የውሃ መቋረጥ አለ፣ ግን ያው እቃዎቹ የተሟሉ ቢሆንም ውሃ የለም።
እነዚህ በተለይ አሁን እንደ ከተማም ትልቅ የውሃ ችግር አለብን። እሱን ከክልሉና ዩኒቨርሲቲውና ከከተማው ጋር አንድ ላይ ሆነን እየፈተን ያለንበት ሁኔታ ነው ያለውና ምናልባት የተለያዩ ጉድጓዶች እየቆፈሩ ነው። እነሱም እንደ ጉብኝት ከተቻለ መጎብኘት የሚቻልበት I hope በትንሽ በተወሰነ ጊዜያቶች በወራቶች ውስጥ ይሄ ችግር ይፈታል ብለን ተስፋ እናደርጋለን።
የሶማሌ ሕዝብ እንግዳ ተቀባይ፣ ወገኑን አክባሪ መሆኑን በሰጠን ፍቅር አይተናል ይላሉ ተማሪዎቹም።
ይላል ሁሉም በመቻቻል ነው። ሁሉም ብሔር ነው ተሰባስቦ ተከባብሮ የሚኖረው እና በጣም ደስ የሚል
በአሪፍ ሁኔታ ነው ሌላም ጊዜ የሚቀበሉን። ከሌላው አካባቢ ሲታይ እኛ በሰላም ነው እየተማርንም ያለ ነው።
ጥሩ የእንግዳ ተቀባይ ማህበረሰብ ነው ያለው። ሰላሙም እንደ አገራችን ላይ እንደሚስተዋሉት አይነት ግጭቶችን በብዛት ያላስተናገደ ዩኒቨርሲቲ ነው። Overall ጥሩ ነው።
የመማር ማስተማር ስራውን መከወን ከጀመረ 14 ዓመታትን የተሻገረው የጅግጅጋ ዩኒቨርሲቲ በተለያዩ የትምህርት መስኮች በዘንድሮ የትምህርት ዘመን ተማሪዎችን ተቀብሎ እያሰለጠነ ይገኛል።